ሰላም ጤና ይስጥልኝ ውድና የተከበራችሁ ተከታታዮቼ፣ እንኳን ወደ ፍሬዘር ፍቃዱ የዩቲዩብ ቻናል በሰላም መጣችሁ። ዛሬም በአዲስ ርዕስ ተመልሰን ተገናኝተናል። ዛሬ የምንነጋገረው አሁን ከዚህ በኋላ የምነግራችሁን 12 ነገሮች የሆነ ወንድ ካለሽ ወይ ደግሞ ከነገረሽ እርግጠኛ ሆኜ እነግራችኋለሁ ያ ወንድ የእናንተ ነው ወይ ደግሞ ያንቺ ነው። So እነዚህን ነገሮች በጣም ትኩረት ሰጥታችሁ እንድታዳምጡ እፈልጋለሁ። 11 እና 12ኛው እጅግ በጣም የትኛውም ወንድ እንደዚህ ብሎ ከነገራችሁ ወይ ደግሞ ከጠየቃችሁ አትጠራጠሩ። በቃ ሊያገባሽ ስለሚፈልግ እንደሆነ ማወቅ ትችላለሽ። So ወደ ሀሳባችን እናልፋለን። እንግዲህ የመጀመሪያው አንድ ወንድ ከነገረሽ ያንቺ መሆኑን ከምታረጋግጭበት ነገሮች መካከል የመጀመሪያው አለሁልሽ የሚልሽ ከሆነ ነው። ይሰማል አይደል ያልኩት ነገር? አለሁልሽ። አለሁልሽ ማለት supportive ሽ ነኝ፣ አግዝሻለሁ፣ ከጎንሽ ነው ያለሁት፣ ከኋላ እኔ አለሁ፣ ምንም ነገር ቢፈጠር አብሬሽ ነኝ የሚል ከሆነ ያ ወንድ እርግጠኛ ነኝ ይወድሻል። እስቲ እናንተ ሴቶች አስቡት። አንድ ወንድ ተውት፣ አንድ ወንድ አይደለም፣ በመሰረቱ ሰው የሚባለው ያለምንም ምክንያት ከጎናችሁ ሊሆን ይችላል። ለምንድነው ከእናንተ ጋር ሊሆን ይችላል? Reason እኮ አለው አይደለ? ያለምንም ምክንያት አንድ ሰው ከእናንተ ጋር ሊሆን አይችልም። ጊዜውን ለእናንተ ሊሰጥ አይችልም። ገንዘቡን፣ እውቀቱን፣ ያለውን ነገር ለእናንተ ያለምንም ምክንያት ሊሰጣችሁ አይችልም። ስለዚህ የሆነ ወንድ አለሁልሽ የሚል ከሆነ እርግጠኛ ሆኜ እነግርሻለሁ ያ ወንድ ይወድሻል ወይ ደግሞ ያንቺ እንደሆነ ማረጋገጥ ትችላለሽ። ስለዚህ ከእናንተ የሚጠበቀው ምንድነው? አሁን በዙሪያሽ ያለ ወንድ እንደዚህ ይልሻል ወይ? አለሁልሽ። ደግሞ በዚህ አጋጣሚ አንድ ነገር ልናገር። ደግሞ አለሁልሽ ያለሽ ወንድ ሁሉ ደግሞ ያፈቅረኛል ይወደኛል ብላችሁ ደግሞ በቃ ምናምን ብላችሁ እንዳትደሰቱ። ገና የምነግራችሁ 11 ነጥቦች አሉ። እነዚህ 11 ነጥቦች አብሮ ማሟላት አለበት። በኋላ አንዱን ብቻ ቁንጽል አድርጋችሁ ይዛችሁ ወስዳችሁ አይ በቃ አለሁልሽ ብሎኛልና ፍሬዘር እንደተናገረው ይወደኛል በቃ የኔ ነው ብላችሁ ከሞከራችሁ ትቀልጃለሽ እንዴ ነው የሚልሽ። ስለዚህ ተረጋግታችሁ አዳምጡኝ። የመጀመሪያው ወንድ ያንቺ እንደሆነ ከምታረግ ወይ ደግሞ እንደሚወድሽ ከምታረጋግጭበት መካከል አለሁልሽ ካለሽ ነው ማለት ነው። ሁለተኛው እናልፋለን። እንግዲህ ሁለተኛ አንድ ወንድ ይህንን ካለሽ ይወድሻል፣ ምን እናስተካክለዋለን ወይ ደግሞ አስተካክለዋለሁ የሚልሽ ከሆነ፣ የሆነ ያው የሰው ልጅ ሲባል ደግሞ በህይወት ውስጥ የሆነ እክል አያጣውም አይደል? የሆነ ነገር happen ያደርጋል። የሆነ እገዛ ልትፈልጊ ትችያለሽ፣ ወይ ደግሞ የሆነ ነገር ሊኖር ይችላል። Even እሱ ራሱ የሆነ አላስፈላጊ ባህሪዎች ካሉበት፣ አላስፈላጊ የሆኑ ነገሮች ካሉት በቃ አስተካክላለሁ፣ እተዋለሁ ምናምን አይነት የሚልሽ ከሆነ ስለሚወድሽ ነው የኔ እናት። ሳይወድሽ ያለምንም ምክንያት አስተካክለዋለሁ እንዴ ለምን ገደል አትገቢም? አንድ ወንድ በህይወቱ ላይ እያደረገ ያለውን ነገር፣ እየተደሰተበት ያለውን ነገር ሊሆን ይችላል፣ እየጎዳውም ያለው ነገር ሊሆን ይችላል። ነገር ግን ለአንቺ ሲል ግን ይሄን ነገር አደርገዋለሁ፣ በቃ አስተካክለዋለሁ ምናምን እናስተካክለዋለን፣ ምንም የሚከብደን ነገር የለም ምናምን የሚልሽ ከሆነ ምን ሊሆን ይችላል ምክንያቱ? ስለፈለገሽ ወይ ደግሞ ስለወደደሽ ነው። ስለዚህ ጠይቁ። በዙሪያችሁ ያሉ ወንዶች፣ በዙሪያሽ ያለ ወንድ እንደዚህ አይነት ባህሪ ያለው ወይ? ኦ normal፣ አስተካክለዋለሁ ይሆናል። ከህይወት angle አንጻር፣ ከብዙ ነገሮች angle አንጻር ይሆናል፣ ይስተካከላል ይልሻል ወይ ነው ጥያቄው። ካለሽ እንግዲህ እንኳን ደስ አለሽ፣ ያ ወንድ ያንቺ እንደሆነ ማረጋገጥ ትችያለሽ። በሶስተኛ ደረጃ መረዳሽ ነገር አለ ወይ ካለሽ አሁንም ያንቺ እንደሆነ ማረጋገጥ ትችያለሽ። ማለት ምረዳሽ ነገር ካለ ንገሪኝ የሚልሽ ከሆነ፣ እንዴ ማለት ምን እሱ ምን ከሱ ራሱ ከመረዳት አልፎ ነው አንቺ የሚረዳሽ? መጀመሪያ ማወቅ ያለባችሁ። ስለዚህ እያልኳቸው ያለሁት ምንድነው፣ ይጠይቅሻል እንደዚህ ብሎ ምረዳሽ ነገር አለ ምናምን ይልሻል። ምረዳሽ ነገር አለ ወይ የሚልሽ ከሆነ ጊዜውን ሊሰጥሽ ታማኝ እየሆነልሽ ነው። ምናልባት እሱ ማድረግ የሚችለው ነገር ካለና አንቺ ላይ ሊሳኩልሽ የሚችሉ ነገሮች ካሉ፣ እሱ በማድረጉ በማገዙ የሆነ ነገሮች የሚስተካከሉ መስሎ ከተሰማው ምንም ምኑንም አይሰስትም፣ በቃ ይሰጥሻል። ስለዚህ በዚህ አጋጣሚ አንድ መናገር የምፈልገው ነገር ምንድን ነው፣ ዘወር ብሎ የማያያችሁ ወንድ ከሆነ አብሮሽ ያለው፣ ማለት ዘወር ብሎ የማያችሁ ስላችሁ የሆነ እየተቸገራችሁ ያጣችሁ የነገሮች እየከበዷችሁ ወይ የሆነ ግራ ተጋብታችሁ የሆነ ነገር ብቻ እርዳታ ፈልጋችሁ ባላችሁበት ሰዓት ላይ የምትወጂውም ወንድ ይሁን normal ም ይሁን ምንም check የማያደርግሽ ከሆነ አይወድሽም።
እርግጠኛ ሆኜ መናገር እችላለሁ። የሚወድሽ ወንድ እንኳን አይደለም ተቸግረሽ ወይ እርዳታ ፈልገሽ ይቅርና እሱ ራሱ እኮ ነው እንደው ካልረዳው እያለ የሚገኘውና ስለዚህ በሶስተኛ ደረጃ ምረዳሽ ነገር አለ ወይ ካለ እርግጠኛ ሆኜ እነግርሻለሁ ያ ወንድ ይወድሻል ወይ ደግሞ የአንቺ ለመሆን ምንም አያግደው ማለት ነው። በአራተኛ ደረጃ አሁን ከዚህ በኋላ የምነግርሽን ነገር ከሰማሽበት እርግጠኛ ነኝ ያንቺ ነው። ምን ላይ ነሽ የሚል ከሆነ ወይ ደግሞ ምንድን ነው የሚለው፣ ምን እየሰራሽ ነው የሚል ከሆነ፣ ማለት በቃ በአጠቃላይ ስለ አጠቃላይ ስላለሽበት የህይወት አቋም ማወቅ ይፈልጋል። አሁን ምን ላይ ነሽ? አሁን ላይ ምን ላይ ትገኛለሽ? የተማርሽ ነው ወይ? እየሰራሽ ነው ወይ? መንፈሳዊ ህይወትሽ ምን ይመስላል? ቢዝነስ፣ ከ family ጋር ያለሽ ነገር፣ ብቻሽን ስትሆኝ ምንድን ነው የምታሳልፊው? እንዴት ነው? ምን ያስደስትሻል? ወይ ደግሞ ምን ያሳዝንሻል? አይነት እንደዚህ አይነት ነገሮች ጥያቄዎች አሉ አይደል? ምን ላይ ነሽ? አሁንስ ምን እየሰራሽ ነው? አይነት ጥያቄዎች። እንደዚህ አይነት ጥያቄዎች የሚጠይቅሽ ከሆነ እሱ journalist አይደለ፣ ያንቺን የህይወት እንትን ዘግቦ የትም ሊያደርሰው አይደለም። በቃ ማወቅ ይፈልጋል። በዛ ነገር ውስጥ ምን ለመግቢያ መንገድ እየፈለገ ነው። በአንቺ ህይወት ውስጥ ገብቶ survive ለማድረግ፣ የአንቺ ህይወት ውስጥ ገብቶ የሆነ ነገር ለማድረግ መግቢያ መንገድ እየፈለገ ነው። ስለዚህ አሁን ያልኳችሁን ነገር ይጠይቋችኋል። ምን ላይ ነሽ? ምን እየሰራሽ ነው? ምናምን ይላል። እንደዛ የሚል ከሆነ እንግዲህ እንኳን ደስ አለሽ፣ ያ ወንድ የአንቺ ለመሆን ምንም የሚያግደው ነገር አይኖርም ማለት ነው። ወደ አምስተኛው እንለፍ አይደል? አምስተኛ ላይ ይህንን ካለሽ እንደሚወድሽ ማወቅ ትችያለሽ ብዬ የማስበው በዚህ መንገድ ለምን ተረዳሽው የሚል ሀሳብ አለ። ምን ማለት ነው? በዚህ መንገድ ለምን ተረዳሽው ማለት ይሄ ለምን ሊከፋሽ ቻለ? ለምንድን ነው ቶሎ የምታዝኚው? ለምንድን ነው እንደዚህ የምትከፊ አይነት ነገሮች፣ ይሄ በጣም ይሄ እርዳታ የሚያስፈልጉ emotionally እርዳታ በሚያስፈልጉ ሰዓቶች ላይ ሊያጽናናሽ የሚሞክር ከሆነ፣ ለምን እንደዚህ ትረጃለሽ? ነገሮችን ቀለል አድርጊያቸው፣ relax አድርጊ፣ ይስተካከላሉ እኮ የማይሆን ነገር የለም እያለ ሊያጽናናሽ የሚሞክር ከሆነ፣ even በህይወትሽ ላይ የምታልፊባቸውን ድካሞች፣ መዛሎች፣ ተስፋ መቁረጦች፣ አቅም ማጣቶች፣ እነዚህ ነገሮች እየጠየቀ በነዛ ነገሮች ውስጥ አንቺን support ለማድረግ የሚሞክር ከሆነ እንደውም ምን ትጠብቂያለሽ? ይሄ ወንድ እንደውም እንዳያመልጥሽ። በደከመሽ ሰዓት፣ ባቃተሽ ሰዓት፣ በከበደሽ ሰዓት፣ ነገሮች በጨላለሙብሽ ሰዓት፣ ሰዎች ፊታቸውን ባዞሩብሽ ሰዓት፣ ህይወት በራሱ ፊቷን ባዞረችብሽ ሰዓት፣ በውስጥሽ ሰላም ባጣሽ ሰዓት፣ ረፍት በማይሰማሽ ሰዓት ላይ ከጎንሽ ሆኖ አለሁልሽ፣ ለምን ቶሎ ትከፊያለሽ? አትከፊ፣ ሁሉም ነገር ያልፋል፣ ይስተካከላል እያለ እንደዚህ የሚያበረታታሽ ወንድ ምናልባት የመንፈሳዊ አባትሽ ሊሆን ይችላል እንጂ እንደዚህ የሚያደርጉት አንድ ወንድ ካለምንም ምክንያት ተነስቶ እንደዚህ ሊያደርግልሽ አይችልም። ስለዚህ ይሄ ወንድ እንዳያመልጥሽ ልልሽ እወዳለሁ በዚህ አጋጣሚ ማለት ነው። ወደ ሰባተኛው እናልፋለን። እንግዲህ አንድ ወንድ አሁን ከዚህ በኋላ ይሄን ሰባተኛውንም ከነገረሽ እርግጠኛ ሆኜ እነግርሻለሁ ያንን ወንድ ያንቺ ማድረግ ትችያለሽ። ከዛ በፊት ግን ይሄን ቪዲዮ እየተመለከታችሁ እንዲህ አህ ብላችሁ እየሰማችሁ like የማታደርጉ ሰዎች ምን ችግር አለ? Like ማድረግ እኮ ከእድሜያችሁ አይቀነስ፣ ከኪሳችሁ አይቀነስ፣ ሌሎች ጋር እንዲደርስና ሌሎችም እንዲጠቀሙ ብቻ ነው support የምታደርጉት። ስለዚህ like ማድረጋችሁን አትርሱ፣ share ማድረጋችሁን አትርሱ። እንዲሁም ደግሞ ምናልባት እኔን በግል አግኝታችሁ የምክር አገልግሎት ማግኘት የምትፈልጉ ሰዎች፣ በውስጥ መስመር private ማለት ነው፣ ማግኘት የምትፈልጉ ሰዎች ካላችሁ እዚህ አካባቢ ስልክ ቁጥር አስቀምጥላችኋለሁ። በዚህ ስልክ ቁጥር በዋትሳፕ፣ በኢሞ፣ በቴሌግራም እንዲሁም በኮሜራ እየመጣችሁ ልታወሩኝ ትችላላችሁ ማለት ነው። ቀጥታ ብትደውሉበት ስልኩ አይሰራም፣ ዝግ ነው። ለ social media ብቻ ተብሎ የተሰራ ስልክ ስለሆነ በዛ እየመጣችሁ ልታገኙኝ ትችላላችሁ። ቀጥታ ወደ ሀሳቤ ልለፍ። እንግዲህ በሰባተኛ ደረጃ ከነገረሽ ወይ ደግሞ ካለሽ ያንቺ እንደሚሆን ከምታረጋግጭበት መንገዶች መካከል ደህንነት እንዲሰማሽ እፈልጋለሁ እና ዘና በይ ተጫወች የሚል፣ ባጭሩ ደህንነት እንዲሰማሽ እፈልጋለሁ ማለት እኔ እያለሁ ምንም አትሆኝም አይነት ነገር። ይሄ ደግሞ እኔ እያለሁ ምን ትሆኛለሽ? እኔ ልኖርልሽ እንጂ፣ እኔ አብሬሽ ልሁን እንጂ፣ እኔ እያለሁ ማን ይናገርሻል? ማን ይነካሻል? ይሄ ትንሽ የወንድነትም መገለጫ ነገር ናት አይደል? አይመስላችሁም? ማን ነው? ምንድን ነው? ምን ብሎሽ ነው? ምን አስከፍቶሽ ነው? ምናምን ትንሽ ደግሞ ሲደብርሽ የሆነ ስታለቃቅሺ ምን ሆነሽ ነው? ለምን አትነግሪኝም? ምንድን ነው የተፈጠረው ነገር ምንድን ነው? አይ እንትና እኮ ምንድን ነው እሱ ምናምን ብሎ ላንቺ እየተደረበ ነገሮችን cover ሊያደርግልሽ የሚሞክር ከሆነ እንግዲህ ግልጽ ነው አይደል? ይወድሻል እኮ፣ አይወድሽም? አይወደኝም ብለሽ ታስቢያለሽ? ይወድሻል። ስለዚህ ደህንነት እንዲሰማሽ ፈልጋለሁ የሚል፣ ዘና በይ የሚል፣ ተጫወቺ፣ ፈታ በይ ምናምን የሚል፣ እንደዚህ በቃ ዘና ሊያደርግሽ የሚሞክር፣ ሊያፍታታሽ የሚሞክር፣ ሊቀልድ የሚሞክር፣ እንግዲህ እሱ የኮሜዲያው art ባለሙያ አይደለም፣ የኮሜዲያው art ባለሙያ አይደለም። አንቺን ለማሳቅና ዘና ለማድረግ የሚሞክር ስለሚወድሽ፣ ለአንቺ ጥሩ ስሜት ስላለው ነው። ስለዚህ ከዛ አንጻር ተገንዘቡት። ወደ ዘጠነኛው እናልፋለን። እንግዲህ ዘጠነኛ ላይ ይሄ በጣም ወሳኝ ነው። በእርግጥ ይሄ ዘጠነኛ ላይ አሁን የምነግራችሁን ነገር ካለሽ አሁንም በጣም እርግጠኛ መሆን ትችያለሽ። ያንቺ ለመሆን ምንም ምንም አይገደውም። ምንድነው እሱ? ጓደኛዬ ወይ ደግሞ ፍቅረኛዬ አሁንም ወይ ደግሞ ሚስቴ እንድትሆኚ እፈልጋለሁ የሚል ከሆነ ይሄ መቼም ግልጽ ነው አይደል? ይሄን ራሱ መናገር ራሱ አይጠበቅብኝም። ግን አንዳንዶች የሆነ ጊዜ አንዷ ደወለችልኝና ምን አለችኝ? እሷ ከሀገር ውጭ ነው ያለችውና እሱ ደግሞ ሀገር ውስጥ ነው ያለው። ጥሩ ልጅ ነው፣ መልካም ልጅ ነው፣ በጣም ጥሩ የሚባል ልጅ ነው። ከዛ አፈቅርሻለሁ ምናምን ብሎኝ አያውቅም። ነገር ግን እንግዲህ 2 ዓመት ሙሉ በውጭ ሀገር ስኖር አብሮኝ ነው ያለው። አንድም ቀን ገንዘብ ጠይቆኝ አያውቅም። አንድም ቀን አላስፈላጊ ጥያቄዎች ጠይቆኝ አያውቅም። ሁልጊዜ ግን ይደውልልኛል፣ text ያደርግልኛል፣ ያወራኛል። ምንም ነገር ንገሪኝ፣ አትፍሪ፣ አውሪኝ ይለኛል። እና ደግሞ እወድሻለሁ ይለኛል፣ ግን አፈቅርሻለሁ ነው ያላለኝ የሚል ነገር አለችና ልጁ ደግሞ በጣም ተፈላጊ አይነት ነው፣ ቆንጆ ነገር ነው። በጣም ብዙ ሴቶች በአይኔ አይቻለሁ አለች። በጣም ብዙ ሴቶች ሲረባረቡበት አይቻለሁ፣ ግን እነሱን ትቶ እኔ ጋር ነው ጊዜ እየሰጠኝ ያለው እና ምን ላርግ ምናምን። ይሄ እኔ ጋር ራሱ መደወሏ ገረመኝ። ማለት ምንድን ነው ከዚህ በላይ ምን እንዲያደርግ ነው የፈለግሽው አልኳት። ጊዜ ከሰጣት ሊያውም በርቀት፣ እኔ የርቀትን ፍቅር ከማይደግፉ ሰዎች መካከል ነኝ። ግን በርቀት ሆኖ የሚደግፋት support የሚያረጋት ከሆነ ገንዘብ ማይጠይቅ፣ አንዳንዶች አላስፈላጊ የሆኑ እኮ ነገሮች ያደርጋሉ አይደል? በተለይ ከሀገር ውጭ የሚኖሩ እህቶቻችንን ያው የወደዱ መስለው ይቀርቡና ከዛ ከቀረቡ በኋላ የሚፈልጉት ሌላ ጥቅም ነበር። ያንን ጥቅም ያገኛሉ። ከዛ ያንን ጥቅም ካገኙ በኋላ አብዛኞቹ ይሸሻሉ። እና እሱ ግን እንደዚህ አላደረግም አለች። በቃ አንድ ወንድ ለሴት ማድረግ የሚጠበቅበትን ነገር ያደርጋል አለች። ታዲያ ምን ልበላት? ይወዳታል፣ ስለሚወዳት ነው፣ ስለማይወዳት አይደለም። በጣም ብዙ ሴት ፈላጊዎች እያሉት እነሱን ትቶ አንቺ ጋር የሚሆን ከሆነ ይወድሻል ብዬ ነገርኳት ማለት ነው። ስለዚህ አንድ ወንድ ጓደኛዬ እንድትሆኝ እፈልጋለሁ፣ ፍቅረኛዬ እንድትሆኝ እፈልጋለሁ፣ ከዛም አልፎ ተረፈ ደግሞ ለገደለው ሚስቴ እንድትሆኝ እፈልጋለሁ ካለ በቃ already የአንቺ ለመሆን የሰው ቅርብ ነው ማለት ነው። ስለዚህ ምንም ሳታንገራግሪ ዓይንሽን ሳታሺ ከዛ ሰው ጋር መሆን አለብሽ ማለት ነው። እንቀጥል አይደለ? ወደ 10ኛው ነጥብ እንለፍ እስቲ። 12 ነጥቦች ነው ያሉት። በነገራችን ላይ 11ኛውና 12ኛው በጣም ወሳኝ ነጥቦች ናቸው። አሁን የምነግራችሁ ማለት ነው። 10ኛ ምንም ጊዜ የማይፈጅብሽ ወይ ደግሞ አንቺ ለማድረግ አንቺ ለመሆን የተዘጋጀ ወንድ የሚያሳይሽ ምልክት አንቺ ከሌሎች ሴቶች ልዩ ነሽ የሚል ከሆነ፣ ደግሞ አንቺ ከሌሎች ሴቶች ልዩ ነሽ ያለሽ ወንድ ሁሉ ደግሞ ሊያገባሽ ይፈልጋል ወይ ደግሞ የአንቺ ለመሆን ተዘጋጅቷል ማለት አይደለም። አንዳንዶች የሆነ አላስፈላጊ ነገር ለማግኘት፣ አላስፈላጊ ስላችሁ ጊዜያዊ ነገሮች፣ ወሲብ ነገር ወይ ገንዘብ ነገር ወይ የሆነ መጠቀሚያ ሊያደርግ ሲፈልግ አንዳንዴ እንደዚህ ይላሉ። እኔ ከዚህ በፊት በተደጋጋሚ እንደነገርኳችሁ ነፍስ ያለበት ነገር ያስታውቃል አይደለም? እንዴት ነው የሀገሬ ሰው እንኳን ሲተሩት ሲያዩት ያላማረ ምንድን ነው ሲበሉት ያቅራል አይነት የሚባል ነገር አለና ያስታውቃል። አንቺ እኮ ከሌሎች ሴቶች ልዩ ነሽ ሲልሽ ይህ ንግግሩ ቃላቱ ላይ አይደለም፣ ከልቡ ነው ወይ ነፍስ አለበት ወይ የሚለው ነገር ያስታውቃል። ሲቀጥል ደግሞ ሴቶች በተፈጥሯችሁ በራሱ የሆነ feel የምታረጉበት የሆነ የምትለዩበት የሆነ ነገር አለ። ከኛ ከወንዶች በላይ የሆነ የማሰብ አቅማችሁ፣ ነገሮችን በብልሃት የመመልከት አቅማችሁ የሆነ ቦታዎች ላይ ላቅ ያለ ነውና ስለዚህ ለእናንተ መለየት የሚከብዳችሁ አይመስለኝም። ስለዚህ በቻላችሁት አቅም የሆነ አብሮሽ ያለ ወንድ፣ የቀረበሽ ወንድ አንቺ ከሌሎች ሴቶች ሁሉ ልዩ ነሽ ካለሽ ይፈልግሻል ማለት ነው። ነገር ግን መርምሪ። ወንዶች የተካኑ ናቸው በዚህ ነገር። በነገራችን ላይ ይሄን ተተተተተ ማለት ማስመጥ መናገር ነገሮችን እንትን ማለት ትንሽ የተካኑ ስለሆኑ እንዳትሸውዱ ለማለት ብዬ ነው። እስቲ ወደ 11ኛው እንለፍ አይደለም። የአንቺ ለመሆን ቅርብ የሆነ ወይ ደግሞ የወደደሽ ወንድ የሚያሳይሽ ምልክት ወይ ደግሞ የሚነግርሽ ንግግር አንቺን ማግኘት እፈልጋለሁ ወይ ደግሞ እንገናኝ የሚል ጥያቄ። በነገራችን ላይ የሚወድሽ ወንድ ለአንቺ ጊዜ አያጣም። እንደው ተጨናንቆም ቢሆን ስራ እንኳን ኖረበት ቢሆን የሆነ ፕሮግራሞችን አስተካክሎ አንቺን ማግኘት ይፈልጋል። ስልክ ይደውላል፣ text ያደርጋል። ካልቻለ፣ እንደው ማግኘት ካልቻለ ስልክ አለ፣ ስልክ ካልቻለ text ይኖራል። እንደው text ካልተቻለ ማለት በዚህ ዘመን ላይ የማይቻልበት ሁኔታ አለ text? ምናልባት ግዳጅ ላይ ውትድርና ዓለም ሄዶ ከሆነ ወይ ባህር ኃይል ከሆነ አናቅም፣ ወይ ደግሞ ሕክምና ምርምር ጥናትና ምርምር ውስጥ የሚሰራ ከሆነ ወይ ደግሞ ትልልቅ secretary የሆነ ቦታዎች ላይ የሚሰራ ሰው ካልሆነ በቀር ሰው እጁ ላይ ስልክ እስካለ ድረስ ምንም ነገር ማድረግ ይችላል። በመሰረቱ ያው ከልብ ካለቀሱ እንባ አይገድም ነው ነገሩ። ስለዚህ አንድ ወንድ የሚያፈቅራትን ሴት ወይ ደግሞ የሚወዳትን ሴት ማግኘት ይፈልጋል። በዚህ አጋጣሚ ማግኘት የማይፈልጉ ወንዶች አልቻልኩም፣ አልተመቸኝም፣ busy ነኝ፣ ቅብርጥስዮ ምናምን የሚል ከሆነ የኔ እናት መንገድሽን አዙረሽ ብትሄጂ ነው የሚሻልሽ። ጊዜሽን አታጥፊ ከዚህ ወንድ ጋር። ስለዚህ አንቺን ማግኘት ይፈልጋል። ቀጠሮች ይሰርዛል። ሌሎች ቀጠሮቹን ሰርዞ ከአንቺ ጋር ለመገናኘት ይፈልጋል። የትም ቦታ ቢሆን ከአንቺ ጋር አብሮ መሆን ይፈልጋል። So be wise፣ ብልህ ሁኑ ለማለት ፈልጌ ነው። ወደ መጨረሻው ደርሰናል። እንግዲህ 12ኛ ላይ የአንቺ ለመሆን ቅርብ የሆነ ወንድ ወይ ደግሞ ለአንቺ ጥሩ ስሜት ያለው ወንድ ከሚነግርሽ ንግግሮች መካከል ከአንደበቱ የሚወጡ ቃላቶች personal አይሆኑም። We ወይ ደግሞ us, I mean እኛ አይነት ንግግሮች ነው የሚናገረው ብዙ ጊዜ ማለት ነው። እኛ እንደዚህ አድርገን አይደል፣ እንዲያርጌ እንዲያርገሽ ምናምን ሳይሆን እንደዚህ አድርገን ተገናኝተን ተዝናንተን በልተን ጠጥተን ተደስተን ነገ future አድርገን ተጋብተን እንደዚህ እኛ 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 የሚባሉ ቃላቶች እኔ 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 ከሆነ አይሆንም። እኛ ግን ከሆነ ይሆናል። ስለዚህ አብረን እንደዚህ ብናደርግ፣ ሻይ ቡና ብንል፣ ብንጫወት፣ ብንገናኝ፣ ጥሩ ጊዜ ብናሳልፍ፣ ቤተክርስቲያን መስጊድ ምናምን ብንሄድ፣ እንደዚህ አይነት ነገሮች ለጋራ የሆኑ ነገሮች ላይ focus ያደርጋልና ለጋራ የሚሆኑ ነገሮች ላይ focus የሚያደርግ ከሆነ I'm sure ያ ወንድ ይፈልግሻል ወይ ደግሞ የአንቺ ለመሆን ቅርብ ነው። Already እነዚህ የነገርኳችሁን 12 ነገሮች አንድ ወንድ ካሟላ እርግጠኛ ሆኜ እነግራችኋለሁ ያ ወንድ ሙሉ ለሙሉ የእናንተ ነው። እንግዲህ መጀመሪያ መግቢያ ላይ፣ I mean መሀል ላይ እንደነገርኳችሁ እኔን በግል አግኝታችሁ የምክር አገልግሎት ማግኘት የምትፈልጉ ሰዎች እንግዲህ በውስጥ እየመጣችሁ ልታወሩኝ ትችላላችሁ። በሌላ ተመሳሳይ ቪዲዮ እስከምንገናኝ ሀሳባችሁን comment ላይ አስፍሩልኝ። መልካም ጊዜ።